ፕሮቴስታንቶች፣ በአብዛኛው ፕሮቴስታንቶች ለኦርቶዶክስ ጥላቻ ያላቸው ናቸው ሲሉ በተናገሩት ላይ ነው። እና እኔ የምረዳው አንድ ነገር አለ። ጥላቻ ሳይሆን አሁን ብዙ ጊዜ እንደዚህ ስለ ኦርቶዶክስ በተለያየ መንገድ ደስ በማያሰኝ መንገድ የሚናገሩ ፕሮቴስታንቶች በአብዛኞቹ እንድትረዱት ያህል ነው ይሄ የምናገረው። በኦርቶዶክስ ቤተክርስቲያን ውስጥ ያላደጉ ናቸው። ምንም አይነት attachment የላቸውም። ማለት በዚሁ በፕሮቴስታንቱ ቤተ እምነት ውስጥ ከልጅነታቸው ጀምሮ ያደጉት በዚቹ በፕሮቴስታንት ቤተ እምነት ውስጥ ስለሆነ ምንም አይነት attachment የላቸውም ከኦርቶዶክስ ቤተክርስቲያን ጋር እና ምንም አይነት ትዝታም የላቸውም። ከዚህ የተነሳ ምን እኛ ጋር ያለውን የምታዩትን ነገር እነሱ ጋር ባታዩ ጥላቻ ነው ብላችሁ አትውሰዱት ልላችሁ ፈልጋለሁ። በቃ ይችን ቤተክርስቲያን ከልጅነት ጀምሮም አሁንም ቢሆን ምንም ቅርበት ኖሯቸው ስለማያውቁ ምንም አይነት attachment፣ አሁን እኔ ከልጅነት ጀምሬ እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ ነው ተወልጄ ያደግኩት። ስርዓቱን አውቃለሁ፣ በተወሰነ መንገድ በተወሰነ መልኩ አውቃለሁ እና ከዛ የተነሳ ቁጭት አለብኝ፣ ፍቅር አለኝ። ይቺ ቤተክርስቲያን መልካም እንዲሆንላት በእውነት በቃ መልካም ነገር ማየት እመኛለሁ፣ ሁልጊዜ እፈልጋለሁ እና ይሄ ያደግኩበት ቤቴ እንደዛ ስለሚሰማኝ ነው፣ የኔ ናት የሚል ስሜት ውስጤ ላይ ስላለ፣ ቤተሰቦቼ እዛ ውስጥ ስላሉ አይመለከተኝም ብዬ ትቼ ለመርሳት ለእኔ ይከብደኛል። ምክንያቱም ዘመዶቼ፣ ቤተሰቦቼ፣ አባቴ፣ እናቴ እዛ ነው ያሉት። ይቺ ቤት ትዝታም አለኝ ብዙ መልካም፣ በበጎ ደግሞ የማያቸው ብዙ ነገሮች አሉ። ስህተት ናቸው ብዬ በግልጽ እንደዚሁ በአደባባይ የምናገራቸው ነገሮች ቢኖሩም፣ ማምናቸው ጠንካራ የሆኑ ነገሮች ቢኖሩም፣ ግን ደግሞ በጣም ደግሞ መወደውና ማከብረው ደግሞ መልካም ነገሮች በጎ ጎኖችም አሉ። አሁን እነዚህ የፕሮቴስታንት አማኞች ደግሞ ይሄኛው experience ስለሌላቸው አትፍረዱባቸው ልላችሁ ነው። ደስ የማያሰኝ ነገር ቢናገሩ አሁን የገድላቱ ለምሳሌ የገድላቱ ነገር ሲነሳ፣ የተለያየ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ሲሰሙ shocking ነው አሁን ለነሱ። ምክንያቱም መጽሐፍ ቅዱስን ብቻ ነው እየተማሩ ያደጉት። ከልጅነታቸው ጀምሮ የሚያውቁት ወንጌልን ነው፣ መጽሐፍ ቅዱስን ነው የሚያውቁት፣ የክርስቶስን አዳኝነት ነው። ሌላውን አስተምህሮ አሁን ከመጽሐፍ ቅዱስ የወጡ ነገሮችን ሲያዩ ለእነሱ shocking ነው፣ በጣም አስደንጋጭ ነገር ነው እና ምንም ነገር ቢሉ በዚህ መንገድ understand እንድታደርጓቸው ስለምፈልግ ነው ይህንን ለማንሳት የፈለግኩት። ለቢኒ የምጠይቅህ ጥያቄ ቅድም ጥያቄ ጋር የተያያዘ ነው። አንተ ያው በተለያየ የመናፍስት ስርዓት ውስጥ እንደነበርክ፣ የአእምሮ ችግር ሁሉ ገጥሞህ እንደነበረ በራስህ አንደበት ስትመሰክር ሰምቻለሁ እና በተለያዩ ነገር ውስጥ አልፈሃል። ጥንቆላ ቤት ውስጥም እንደዚህ የተለያዩ experience ኦችን አስተናግደሃል እና እንደሰማሁት ከራስህ አንደበት በምስክርነትህ እንደሰማሁት ከዚህ ነገር ውስጥ ነፃ የወጣኸው ጌታ ኢየሱስ ራሱ ተገልጦልህ፣ እኔ ኢየሱስ ነኝ ብሎ ራሱ ተገልጦልህ፣ ከዛ በፕሮቴስታንት ቤተክርስቲያን ውስጥ ምስክርነት ስታደርግ ኢየሱስ እንዳዳነ፣ ኢየሱስ እንደፈወሰ፣ ከዚህ ነገር እንዳወጣ እየመሰከርክ ስታገለግልም በየመድረኩም ስትመሰክር ነበረ። በዩቱብ ላይ የመሰከርከው ቪዲዮ አለኝ እኔ። እና አሁን ይሄንን ቤተ እምነት ፈጽሞ ስህተት ነው፣ ፈጽሞ wrong ነው፣ እናንተ የምታመልኩትም ሐሰተኛውን ኢየሱስ ነው ስትል አንተን ያዳነ፣ ከአጋንንት እስራት ያወጣህ፣ ከእንደዛ አይነት ህይወት ውስጥ መንጭቆ አውጥቶህ አገልጋይ አድርጎህ ቤትህን ቤተሰብህን በስርዓት እንድትመራ ፈውሶህ ቁጭ ብለህ እንድትመሰክር ያደረገህ ኢየሱስ ሐሰተኛ ኢየሱስ ነው? የሚፈውስ ሐሰተኛ ኢየሱስ አለ። የሚያድን ሐሰተኛ ኢየሱስ አለ። ሰውን ሰው የሚያደርግ፣ ከእብደት ውስጥ የሚፈውስና የሚያወጣ፣ ነፃ አውጥቶ ለምስክርነት የሚያበቃ የሚያከብር ሐሰተኛ ኢየሱስ አለ ነው ወይስ ምንድን ነው? ይሄንን ነገር በጣም clear እንድታደርግልኝ እፈልጋለሁ።
እሺ ሶፊ፣ አመሰግናለሁ ለጠየቅሽኝ ጥያቄ መልስ መልሳለሁ ማለት ነው። የኔን የህይወት ታሪክ ምስክርነት ብዙ ሰው አያውቅም ብዬ የምናገረው ለዚህ ነው። እኔ እንድትረዱኝ የምፈልገው የህይወት ምስክርነቴ ላይ ግልጽ ነገር ነው የተናገርኩት። ክርስቲያን ሁን ነው ያለኝ። ከዛ በኋላ ወደ ፕሮቴስታንት ቦታ የሄድኩት ክንዴ ክፍሌ የሚባል ልጅ ነበረ። ወደ ፕሮቴስታንት church ይዞኝ ሄደ። ያ አጥኑት ታሪክ። አሁን ችግሩ ገድላቱንም ያለማንበብ፣ መጽሐፍ ቅዱስንም ያለማንበብ፣ የሰውንም ታሪክ misunderstand ማድረግ ማለት ነው። ስለዚህ እኔ ደርሶ የታደገኝ ጌታ ኢየሱስ ክርስቶስ ነው። እኔ ፕሮቴስታንት ውስጥ በቆየሁበት ጊዜ ለዛው የምናገረው ነገር አለ። አንተ የምታውቀው ኢየሱስ እና እኔ የምትረዳሁት አንድ አይደለም ብዬ እናገራለሁ። ብዙ ጊዜ ብዙ የቀረበኝ ሰው ሁሉ ያውቃል። ማዳን እግዚአብሔር ነው። ስለዚህ የፕሮቴስታንት ኢየሱስ አይደለም እኔን ያገኘኝ። ለዚህ እኮ ነው አየሽ፣ በፕሮቴስታንት ውስጥ መኖሬና መቀመጤ ፕሮቴስታንት ውስጥ ለምሳሌ ነቢያትን እንደኔ ተቃወማለ እንዴ? ፕሮቴስታንት ውስጥ እዛው ቆይ ቆይ ቆይ።
እዚህ ጋር
ቆይ ቆይ ቆይ።
ነገር confront ስታደርግ
አዎ።
Wrong በሆነ ነገር ላይ confront ስታደርግ ነበረ። ያ ማለት ግን ኢየሱስን አታመልክም አትቀበልም ስትሰብክ ታገለግል ነበረ። ቁጭ ብለህም interview ላይ እኔ ቪዲዮውን ማቅረብ እችላለሁ።
አዎ፣ እሱን እኮ ነው እየነገርኩሽ ያለሁት። ቆይ ቆይ ቆይ፣ እያልኩሽ ያለሁት እኮ ነው።
ኢየሱስ ክርስቶስ ስለ ፕሮቴስታንት ኢየሱስ ነበር የምታወራው።
ስለ ፕሮቴስታንቱ አልተናገርኩም። ቆይ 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 ቆይ፣ በፕሮቴስታንቱ ውስጥ ሆኜ
አይ የእናንተ ኢየሱስ ሌላ ኢየሱስ አላልኩም።
ቆይ ልመጣልሽ ነው፣ ልመጣልሽ ነው፣ ልመጣልሽ ነው። ሶፊ ረጋ ብትይ ጥሩ ነው። ልመጣልሽ ነው። ምንም ችግር የለም። ባይገርምሽ ለእያንዳንዱ ለምናገራት ነገር full ማስረጃ አለ። ለዚህ ነው ረጋ ብለን ብንነጋገር ጥሩ ነው። ስለዚህ ፕሮቴስታንት ውስጥ ሆኜ ቢኒያም ሽታዬ ምን አይነት stand ነበር? ከዛ ከወጣሁ በኋላ አሁን እኔ ለምሳሌ ፕሮቴስታንቲዝምን ቢኒያም ሽታዬ በስንት ይከፍለዋል? እስኪ እኔ እዚህ የምትከታተሉኝ ወንድሞች ቢኒያም ሽታዬ ፕሮቴስታንቲዝምን በስንት ይከፍለዋል ነው ቢኒያም የሚናገረው? የሚያስታውስ ሰው በስንት ይከፍለዋል? Thank you.
100,000።
በሶስት ይከፍለዋል። የመጀመሪያው የሐሰተኛው ክርስቶስ መንገድ ጠራጊዎች፣ ሁለተኛ እውነቱ ገብቷቸው እውነተኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እውነቱ ገብቷቸው ለለአግ የሚሰሩ ነገሌ ነገሌ ሁሉ ብዬ እናገራለሁ። ለገንዘብ የሚሰሩ በጣም በተደጋጋሚ ተናግሬያለሁ። እውነቱ ገብቷቸው ትክክለኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እያወቁ ለገንዘብ ሲሉ ለዛውም በአደባባይ ሉተር ራሱ መንግስተ ሰማያት ካገኘሁት እግዚአብሔር fair አይደለም የሚሉ የፕሮቴስታንት ውስጥ ያሉ መምህራኖች እነገሌ እነገሌ ብዬ እናገራለሁ።
ቢኒ ግን አሁን ስለ አንተ ነው እየጠየቅኩ ያለሁት።
ለወዳጅ ቆይ ስለ እኔ ነው እየተናገርኩ ያለሁት። ቆይ አይ miss አታርጊኝ። ቆይ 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 አስጨርሽኝ አስጨርሽኝ አስጨርሽኝ። አይ ፕሮቴስታንትን ሁሉ ምናምን ስትይ ስላልሽ የፕሮቴስታንት አመለካከቴን እኔ ሳልሆን መምህር መላኩም ሌሎቹም የነበሩ ሰዎች መናገር ይችላሉ። አስጨርሽኝ። ሶስተኛውን ልናገር። ስለዚህ ለምንዳ የሚኖሩ ሆዳደሮች ሆዳቸው አምላካቸው የሆነ አሉ። ሶስተኛ ከፍለው የሚያምኑ ከፍለው መናፍቃን ወይም ከፍለው የሚያምኑ ፕሮቴስታንቶች አሉ። ለዚህ ነው ቢንያም ማን ነበርክ ስባል እኔ ከፍዬ ማመን ነበር፣ ከፍዬ ማመን ነበር።
ስለዚህ ያዳንህ ኢየሱስ ከፍሎ ከፍሎ የሚያድን ኢየሱስ ነው ወይስ ማን ነው?
ቆይ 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 ልንገርሽ፣ እኔ እኮ ሶፊዬ ይኸውልሽ አሁን ፕሮቴስታንት
ሁለት አይነት ነገር ነው እየተናገርክ ያለው።
ቆይ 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 አይ አይ ቆይ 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 ረጋ ቆይ ቆይ፣ ምን ማለት ነው ከፍሎ ማመን?
አንተ ደግሞ ከፍሎ አማኝ ነህ። አድኖ አንተን ከሃዲ ነው ያደረገ ወይስ ምንድን ነው ያደረገ?
እኔ የኔ እናት አሁን ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ።
ሶፊ ይቅርታና ምናልባት አካሄዱ ሶፊ
ወይ
አዎ፣ አይ አስጨርሽውና ከዛ ተቃውሞ ካለሽ ከዛ በኋላ ብትገቢ ነው የተሻለ የሚሆነው። ጭቅጭቅ እንድናዳምጥ እንደዛ ይሻላል።
በመሀል ባትገቢ ወይም እሺ የምትጠያቂ ካለሽ ጠይቂና እንደገና አልመልስልሽ።
ሶፊ ይቅርታ በጣም።
አዎ፣ clear እንድታደርግልኝ ነው የምፈልገው። አሁን እዚህ ጋር ኢየሱስ ክርስቶስ እንዳዳንህ እዛ ጋር በአደባባይ የመሰከርክበት ቪዲዮ አለ። ራሱ ተገልጦ እንዳዳነህ። ኢየሱስ ክርስቶስ ሲያድን አንተን መናፍቅ አያደርግህም። አንተን ትክክለኛ ክርስቲያን ነው የሚያደርግህ። ክርስቲያን ሁን ያለኝ ብለሃል። እንደውም ጴንጤ ሁን አላለህም።
ቆይ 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 ቆይ፣ አሁን ቆይ ሶፊ ሶፊ፣ እችን ቃል እንደገና ድገሚያት።
እሺ ክርስቲያን ሁን ያለኝ።
ኢየሱስ ሲያድንህ ንገሪኝ ንገሪኝ አንዴ።
ኢየሱስ ክርስቶስ ሲያድንህ አንተን መናፍቅ ሊያደርግህ አይደለም የሚያድንህ።
በጣም ጥሩ። እሺ መልስ ልመልስልሽ።
እውነተኛ ክርስቲያን ሊያደርግህ ነው ያዳነህ።
ቆይ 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 ቆይ
አንተ ግን እያልክ ያለኸው አድነኝ መናፍቅ ነበርኩ ከፍዬ እያልክ ነው።
ቆይ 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 የገላትያ ሰዎች አልዳኑም ነበረ?
ኢየሱስን ነው እየሰበክ ያለው።
የገላትያ ሰዎች አልዳኑም ነበር?
No, tell me about yourself. ስላንተ ንገረኝ።
ራቀኝ አትበል በእናትህ። ያንተ ነገር እኮ ሁሌ አሰልቺ ነው፣ አሰልቺ በኢየሱስ ስም የጠየቀች
ስላንተ ንገረኝ።
አንተ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ቆይ ረጋ በል። እንደው እንትን አሁን ሶፊ ማን ያስወጣው? አታስወጡት። አሁን ሶፊ ስላየ እንትን
አይ፣ ታች እኔ ነኝ ያስወጣሁት።
አዎ፣ ታች ተባለ። እሺ ዶክተርዬ ይኸውልሽ ሶፊ
ታች ሆኖ
አንተ ላይ አተኩርልኝ ቢንዬ፣ አንተ ላይ የትም ሳትሄድ ስለ አንተ ንገረኝ።
እኔ ላይ ነው እያተኮርኩልሽ ያለሁት።
አሁን
እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት እኮ ረጋ ብለሽ። የገላትያ ቤተክርስቲያን አማኝ ነበሩ? አማኝ አልነበሩም?
ነበሩ።
መናፍቅ ተብለዋል አልተባሉም?
አሀ፣ ኢየሱስ አድኖ አንተን መናፍቅ ነው ያደረገው ማለት ነው ባጭሩ።
ቆይ መናፍቅ ማለት ይኸውልሽ ልንገርሽ፣ መናፍቅ ማለት ከፍሎ የሚያምን ማለት ነው። ከፍሎ የሚያምን። እኔ ቀድሞ ነው ይኸውልሽ፣ በነገራችን ላይ ፕሮቴስታንት ውስጥ ሆኜ ይኸውልሽ፣ ፕሮቴስታንት ውስጥ ሆኜ እናገር ነበር። እኔ የአንተ ኢየሱስን አላቀውም፣ የአንተ ኢየሱስን አላቀውም። ስለዚህ እውነተኛይቱ ቤተክርስቲያን ኦርቶዶክስ ነች የምልባት እውነተኛይቱ ኦርቶዶክስ ተዋሕዶ ነች ብዬ የምናገር የኔ እናት አሁን ቆይ ቆይ ቆይ፣ እኔን ያዳነኝ ሌላ ነው ብዬ ተናግሬ ታውቂያለሽ?
አሁን እዚህ ጋር የሚቃረስ ነገር ነው እየተናገርክ ያለው።
ጌታ ኢየሱስ ነው። ግን መናፍቅን ፕሮቴስታንቲዝምን በሶስት ነው ቢኒያም የሚከፍለው። እንደው ይሄን ነገር እንደው መምህር መላኩ ስናገር ቆይ
ቆይ እሺ፣ አሁን እዚህ ጋር No፣ እዚህ ጋር ይኸውልህ አደባብሰህ የምታልፈው ነገር ስላልሆነ ነው በጣም ደጋግሜ አሁን
ኧረ እኔ ምንም ምንም ምንም
ቆይ፣ ያዳነኝ ጌታ ኢየሱስ ክርስቶስ ነው ብለሃል። ይሄንን አልካድኩም። እሺ፣ አሁን እዛ ጋር አድኖህ ነበር ማለት ነው፣ ድነህ ነበረ። ስለዚህ መናፍቃን ደግሞ አሁን ኃይሉ ዮሐንስ ሲጠይቅ ደግሞ አትድኑም እናንተ ወደ መንግስተ ሰማያት አትገቡም ብለሃል።
አይ
አንተ መናፍቅ ሆነህ በዛ ሰዓት እንዴት ልትድን ቻልክ?
ቆይ አዎ፣ እሱን ነዋ በደንብ የምናገረው። ድነት አንቺ ቅጽበታዊ ነው ብለሽ ነው የምታምኚው?
አሁን ስለአንተ ብቻ አስረዳኝ፣ ሌላውን ተወውና።
እኔ መልስ ልሰጥሽ ነዋ። ይኸውልሽ እኛ ይኸውልሽ ትክክለኛ ድነት ቅጽበታዊ ማዳን እግዚአብሔር ነው። በነገራችን ላይ ስለ ማዳን በደንብ ብታጠኚ ጥሩ ነው።
አሁን አንተ በዛ ሰዓት ድኛለሁም ትላለህ፣ እንደገና አልዳንኩም እያልክ ሁለት አፍ ሆነሃል እዚህ ጋር።
ቆይ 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 ቆይ፣ በነገራችን ላይ ይኸውልሽ እኔን እኮ እዛ ጴንጤ አዳራሽ ውስጥ አይደለም እኔ ድነትን ያገኘሁት። በነገራችን ላይ አየሽ፣ ታሪኬን አላጠናሽም እምልሽ ጴንጤ አዳራሽ ውስጥ ቢንያም ጌታን አገኘው ብሎ ሲናገር አሰብኝ። ጴንጤ አዳራሽ ሲወሰደኝ ክንዴ ክፍሌ የሚባል ሰው ነው። ራሱ አገኘኝና ክርስቲያኑን አለኝ። በማግስቱ ክንዴን ሳገኘው Assembly የሚባል church ይዞኝ ሄደ። እዛ ሄድኩኝ። ከዛ በኋላ ስመረምር ሳይ ምን ነው እነ ስሜ ታደሰ በአደባባይ የእኔ ኢየሱስና የአንተ ኢየሱስ አንድ አይደለም ይሉ አይደል እንዴ? ስለዚህ እየተባባላችሁ እኮ ነው የምትኖሩት ማለት ነው። ስለዚህ አሁን እኔ ያየሽ አሰብኩኝ፣ እውነተኛ የክርስቶስ ቤተክርስቲያን የቷ ነች? በምንድን ነው እውነተኛ ክርስቲያን የሚኮነው? አየሽ ከፍዬ ነበረ። አየሽ ከፍሎ አማኝ መናፍቅ መሆኔን አሁን የምናገረው እኮ ፕሮቴስታንት ሆኜ እኮ አይደለም መስሎኝ እኮ የህብረት የክርስቶስ መስሎኝ ነበረ። ለዛ እኮ ነው የወጣሁትም። በነገራችን ላይ አሁን ውጡ የምምላችሁ back to the origin ኦርቶዶክስ ተዋህዶ ብዬ የምናገረው እኮ እዛ ውስጥ መስሎ ይኖርኩኝ።
ስለዚህ ሳጠና እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ለምን አሁን እንኳን ካነሳሽው እኔ የጴንጤ አዳራሽ ውስጥ ድኛለሁ ብዬ ተናግሬ አላውቅም። በነገራችን ላይ እኔ ዳንኩ ያልኩት ራሱ አገኘኝ። ከዛ ሲያገኘኝ ምን ሆኖ አለኛል? ክርስቲያኑን ከዚህ ምግባር አቁም። መጽሐፍ ቅዱስ አወጣው፣ አነበብኩኝ፣ አይረሳኝም። ከዛ በኋላ ኢሳይያስ ምዕራፍ 53 ላይ ስደርስ ማንበብ አቃተኝ። የጴንጤ ነው እንደ መጽሐፍ ቅዱስ አይደለም። ቆይ ሶፊዬ፣ አሁን እኮ ለጠየቅሽን ጥያቄ እኮ ነው። አሁን እኔ ይኸውልሽ፣ አንቺ አሁን ለምሳሌ አሁን ስትወጪ እኮ ነው መናፍቅ ነበርኩ ብለሽ የምትናገሪው። በነገራችን ላይ ለምን መሰለሽ ሙሉነቱ የሚታይሽ እቺ ቤተክርስቲያን ትምህርቷን ስታገኚ፣ እውነቷን ስታገኚ፣ ስታነጻጽሪ፣ በቴዎሎጂ ኮሌጅ ስታይ እውነቷን ታገኛለሽ። ያኔ ኦ ከፍዬ አምን ነበር፣ መናፍቅ ነበርኩኝ ብዬ እናገራለሁ። ስለዚህ ለደቂቃ ልሳቀቅም። በነገራችን አሁንም ልግልጽ የምነግርሽ
ቆይ ቆይ ያዳነ ኢየሱስ ነው።
ቆይ ቆይ
ከመዳንም አንተ በመንፈስ ቅዱስ ሆነ ትንቢትን ትናገር ነበረ።
እስኪ ቆይ
ይኸው ኃይሉ ዮሐንስ መስክሯል። አንተ ማጽናት
ቆይ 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 ቆይ።
እየተናገርክ የተፈጸመ ትንቢት የተናገርክ መንፈስ ቅዱስ በደንብ የሰራብህ ሰው ነህ። የእግዚአብሔር ሰው አድርገዋል እንጂ መናፍቅ አላደረገህም። አንተ አሁን ምክንያት ይኖርሃል እንግዲህ።
ልመልስ። እሺ ልመልስ። እሺ ከጠየቅሽ በጣም ጥሩ። አህያዋ ክርስቲያን ነበረች?
አይ ተው፣ አሁን ያየውን እንትኑን
ቆይ ይኸውልሽ፣ አንዱ ምንፍቅና ብዬ እሺ ልጨርስ። ቆይ እሺ ለሌላ ላቅልልሽ፣ ለሌላ በነገራችን ላይ ለሌላ በቀለል ባለ አማርኛ ደግሞ ልምጣ። እኔ ትንቢት ተናግሬያለሁ በጣም። በነገራችን ላይ አገልግሎት አገልግሎት ነው። አየሽ፣ እኔ መናፍቅ ሆኜ በፕሮቴስታንት ውስጥ አገለግል ነበር። አየሽ፣ አሁን መናፍቅ ነኝ አይደል? እዛ ሆኜ ግን አገልጋይ ነበርኩ፣ ፓስተር ነበርኩ፣ prophecy አደርጋለሁ። ኧረ በጣም ብዙ ብዙ ነገሮች በፕሮቴስታንት ውስጥ አሳልፌያለሁ ማለት ነው።
ይህንን ደግሞ
አገልግሎት ግን ቆይ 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 ስሚኝ፣ ይኸው ቆይ ስሚኝ፣ ቆይ ስሚኝ፣
መናፍቅ አደረገ።
ቆይ ስሚኝ፣ አስጨርሽኝ። ቆይ ስሚኝ። ወደ ፕሮቴስታንት ውስጥ መጣሁኝና የጸጋ ስጦታና አጠቃቀምን ትምህርት ከተማርኩ በኋላ ፕሮቴስታንት ውስጥ አገልጋይ ሆንኩ። አየሽ፣ አገልጋይ ሆንኩኝ። አሁን እሱን ቃል ሳስብ መናፍቅ እንደነበርኩ ማሰበው ምነው ታውቂያለሽ? ጌታ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት፣ ሌላ ተአምራትን በስም አላደረግንም። ቢንያም ተረፈ። ለዛውም ባይገርምሽ አሁን ሌላ እንቶ ፈንቶ ውስጥ መግባት አልፈልግም። ለምን ለካ ተአምራት የትክክለኛ ማረጋገጫ አይደለም፣ አይደለም። ተአምራት አይሆንም። ተአምር መስራት የትክክለኝነት መረጋገጫ አይደለም። ለምሳሌ የብርሃን መልአክ እስኪመስል ድረስ ያስታል ተብሎ ተጽፏል። እኔ ፕሮቴስታንት ውስጥ ሆኜ አገለግል ነበር። በነገራችን ላይ ሳገለግልም ለምን እንዳገልግዬ አላቅም፣ ለክብርና ለዝና አገልግዬ አላቅም። ለዛውም በጣም serious የሆንኩ ሰው ነኝ ማለት ነው በግልጽ። ለዛውም ተመለሱ ነው ስብከቴንም አይተሽው ከሆነ። ስለዚህ አሁን ምን ልልሽ ነው፣ ኢየሱስን ሌላ ልዩ ኢየሱስ እኮ አለ። አይ ሳይ እዚህ ቤት ያለው ልዩ ኢየሱስ ነው አልኩኝና እውነተኛውን ኢየሱስ ፍለጋ ጀመርኩ። እችን ነገር ልጨምርልሽ እና እድል ሰጥሻለሁ። ሁል ጊዜ ለጸሎት ስንበረከክ፣ ሁል ጊዜ ለጸሎት ስንበረከክ እግዚአብሔር ዝዋይ ሐይቅ ላይ ነው የሚወስደኝ። ሁል ጊዜ ነው የምናገረው ይሄንን። ከዛ በኋላ ዝዋይ ሐይቅ ይወስደኛል። Physically ራሱ ያንን ጸሎት ስጸልይ የማየውን ነገር በአካል ሄጃለሁ። የዝዋይ ልጅ ነኝ። በተደጋጋሚ አይቻለሁ። ምንድን ነው እዚህ ጋር ውቅያኖሱን የዝዋይ ሐይቅን አልፈሽ ደሴቱ ጋር ይዞኝ ይሄዳል። ደሴቱ ጋር አንድ እናት እንዳሉ አውቃለሁ። እውነት ለመናገር ሌላ ነገር አላውቅም ነበር። አንድ እናት እንዳሉ አውቃለሁ። ደሴቱ ጋር ስጸልይ ዝዋይ ሐይቅ ላይ ነው የሚወስደኝ። ከዛ በኋላ ያን ደሴት ያሳየኛል። ቤተሰቤ የቅርብ ሰዎች ሁሉ ያውቃሉ። ከዛስ ኃይሌ ሪዞርት አልፌ አረፌ ከአንድ ሁለቴ ሶስቴ በሌሊት ተነስቼ ያን ቦታ አይቻታል፣ ጸልዬ አውቃለሁ። የሚገርምሽ ነገር አይሽ ፈላጊ ነበርኩ። እውነተኛ የክርስቶስ ቤተክርስቲያን ማነች የሚል ጥያቄ ነበር። ስለዚህ እዛ ቦታ ላይ የተክልዬ ቤተክርስቲያን እንዳለ ምናልባት በቅርብ ጊዜ ነው ያወቅኩት። ስለዚህ ወደ እውነተኛይቱ ቤተክርስቲያን መጣሁ። አሁን ለምን shift አደረግክ ብትይ መረዳት ትክክለኛዋን ቤተክርስቲያን የሙላቱ የሆነችውን ቤተክርስቲያን። ለዚህ ነው የቆሮንቶስን መልእክት ብዙ ጊዜ ስናገር በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ይላል። በቆሮንቶስ የእግዚአብሔር አይደለ ቤተክርስቲያን ነበር። በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ይላል። ቤተክርስቲያን። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ የክርስቶስ ቤተክርስቲያን ነች። እዛ ስላገለገልኩኝ አሁን ሶፊ በድፍኑ የተናገርሽው እኔ ሶስት አይነት ፕሮቴስታንቲዝም አለ ብዬ ነው የማምነው። በአጭሩ የምነግርሽ የሐሰተኛው ክርስቶስ መንገድ ጠራጊዎች አሉ፣ ግጥም አድርገው ከነስማቸው ነው እያነሳው የምናገረው። ለምንዳ የሚኖሩ እውነት ገብቷቸው ለምንዳ ሆዳቸው አምላካቸው የሆኑ ፕሮቴስታንቶች አሉ። እርግጠኛ ሆኜ ነው የምናገረው። ከፍለው የሚያምኑ አሉ። አዎ ከፍለው የሚያምኑ፣ in general ግን የስህተት መንገድ ነው። ስለዚህ back to the origin ብዬ ተነሳው። ይሄን በነገራችን ላይ ኦርቶዶክስ ሆኖ አይደለም back to the origin ብዬ ተናገርኩት። እዛው ሆኜ ወደ ቀደመችው ቤተክርስቲያን ወደ ኦርቶዶክስ እንመለስ ብዬ እዛው ሆኜ ነው ስናገር የነበረው ማለት ነው። እና አገልግሎት የ Christianity የክርስቲያን መሆን ማረጋገጫ አይደለም። በነገራችን ላይ እንትን ተአምራት ተአምራት። ስለዚህ አሁን እኔ አጋንንት ስላስወጣው እዛ ትንቢት ስለተናገርኩኝ እውነት ምናምን ምናምን ይሄ ለእኔ requirement አይደለም። ክርስትና ሲገባኝ፣ የዘላለም ሕይወት ሲገባኝ የመጀመሪያ በጸና ዶግማ ውስጥ መኖርና በዛ በምታምን ቤተክርስቲያን መጨመር። ስለዚህ ነበርኩኝ፣ ጠፍቼ ነበረ፣ ተመለስኩኝ ወደ እውነተኛው። በምን? በመረዳት መጣሁ፣ በማወቅ፣ በማንበብ፣ በመረዳት መጣሁ። ስለዚህ አሁንም ፕሮቴስታንቲዝም ከፍሎ አማኝነት ነው የምለው 1, 2, 3። ለምሳሌ እዛ ቁርባን ቆርብም ነበር አቆርብም ነበረ፣ ምሳሌ ነው ብዬ ነበረ። መጽሐፍ ቅዱሴን ሳጠና፣ የቅድስት የእውነተኛይቱን ቤተክርስቲያን ቅዱስ ትውፊት ሳጠና፣ ዶግማዋን ሳጠና ቁርባን አማናዊ ነው፣ ምሳሌ አይደለም። ከፍዬ ነበር የማምነው፣ ቁርባን እንዳለ አምን ነበረ። አማናዊ የሚል ነገር ግን አላምንም ነበር። አየህ፣ ከዛ ልክ ነው፣ አማናዊ ነው። ቅዱስ ጥምቀት፣ ሚስጥረ ጥምቀት የኃጢአት ስርየት ያስገኛል። በፕሮቴስታንት ውስጥ አጥምቅ ያለው ምልክት ነው ብዬ ነበር ሳስተምር። ጥምቀት እንዳለ እኮ አምናለሁ። ጥምቀቱ ግን ምልክት ነው፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የሚል ነው እንጂ የኃጢአት ስርየት ያስገኛል ብዬ አላምንም ነበር። መጽሐፍ ቅዱሴን ሳጠና ረጋ ብዬ ስመረምረው ጥምቀት የኃጢአት ስርየት ያስገኛል። ማስረጃ አለ። 1, 2, 3, 4 መጽሐፍ ቅዱስ ላይ። ኦ ስለዚህ ከፍዬ አምን ነበረ። ምን ብዬ? ጥምቀት አለ እና ምልክት ነው፣ መተባበር ምልክት ነው። መጽሐፍ ቅዱሴን ግን ሳጠና ጥምቀት የኃጢአት ስርየት ያስገኛል። መሰል ነገሮችን 10፣ 20፣ 30 ልናነሳ እንችላለን። ስለዚህ መናፍቅ ነበሩ ስል ከፍዬ ማምን ነበርኩኝ። ይሄንን በቅንነት ተረጂ።
እሺ፣ አመሰግናለሁ። ግን ከዚህ ጋር ከመናፍቅነት ጋር አያይዤ አንድ ጥያቄ ልጠይቅህ። እንግዲህ መናፍቅ ነበርኩ ካልክ፣ እኛንም መናፍቃን ካልክ፣ አንዱ መናፍቃን ፕሮቴስታንት ወይም ወንጌላውያን መናፍቃን የተባሉበት አንዱ ምክንያት የስላሴ አስተምሮ ነው አይደለም? ኢየሱስ አብንና ወልድን በባህሪ ሁለት ናቸው ስለምንል አይደለም?
ሶፊ፣ እንደዚህ አይነት ትምህርት አለ እንደ አብና ወልድ ሁለት ባህሪ አለ የሚል ትምህርት አለ እንዴ? ለወልድ ነው የፕሮቴስታንቱ ለወልድ ነው የተሰጠው።
ልዩነቱ ምንድን ነው? በኦርቶዶክስ ከአንድነትና ሁለት
ይኸውልሽ፣ ለአብና ለወልድ አይደለም፣ ለወልድ። ከቤተ ክርስቲያን አንዱ ትምህርት ዶግማ አንዱ ሚስጥረ ስላሴ ነው። ሚስጥረ ስላሴ እዛው ፕሮቴስታንት ሆኜ ነው። የፕሮቴስታንቱ ሚስጥረ ስላሴ ዘርፈ ብዙ ነው።
ስህተተ ብዙ ብቻ ሳይሆን ዘርፈ ብዙ ነው።
አብንና ወልድን በተመለከተ ምንድን ነበር አንተ የምታምነው ፕሮቴስታንት ሆነህ?
ቆይ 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 ቆይ፣ ልናገር እኮ ነው፣ ልናገር ነው እንዴ። በነገራችን ላይ ደስ የሚልሽ ነገር በቤቴ የእኔ ሁሉም በሚችል ሰማይና ምድርን በፈጠረ በቤቴ everyday ያ ጸሎት ይጸለያል። በጉባኤ ቤተክርስቲያን ውስጥ አይደለም፣ በቤቴ ግን ጸለያል። Specially ቅድስት ቤተክርስቲያንን ትምህርት በማወቅ ብቻ ሳይሆን ይሄንን ልምምድ የነበራቸው ቤተ እምነቶች ስለነበሩ ማለት ነው። አሁን በደንብ ስሚ። ስለ ክርስቶስ በፕሮቴስታንት ውስጥ ያለ ምልከታ አሁንም ለአንቺ በቅንነት የምናገረው 2 ዓመት ሙሉ ኢየሱስ ማን ነው የሚል ትምህርት ፓስተር ተሾመ ዳምጠው እንዲያስተምር ጋብዣ አውቃለሁ። መጽሐፍም አለው፣ በነገራችን ላይ መጽሐፍም አለው። ስለዚህ ስለ ክርስቶስ
እንዳይረዝም አሁን ክርስቶስን በተመለከተ ያለው በኦርቶዶክስ እና በፕሮቴስታንት ምንድን ነው ልዩነቱ? አንተ ምንድን ነበር የምታምነው ፕሮቴስታንት እያለ? አሁን ምንድን ነው ያመንከው? የተለወጠው ነገር?
ፕሮቴስታንት ስለ ክርስቶስ ኧረ በጣም ብዙ ነገርኩሽ እኮ። ስጋው የጌታ ስጋና ደም ስጋዬን ብሉ። ቅዱስ ቁርባን እኮ አንዱ እኮ የክርስቶስ ምልከታ ነው። በነገራችን ላይ እንዳትሳሳች። አንዱ ማለት እኔ አሁን በተዋህዶ የሚለውን ነገር ጋር ጠንካራው ጋር ከመግባትሽ በፊት ለምሳሌ ፕሮቴስታንቲዝም ሁለት ባህሪ ሁለት አካል ብሎ ይናገራል። ኦርቶዶክስ ተዋህዶ በተዋህዶ በቃ ተዋህዷል። አንዱን ከአንዱ አትነጥልም። በስጋው
ሁለት ባህሪ ሁለት አካል የሚለውን አስተምሮ፣ ይህንን የፕሮቴስታንትን አስተምህሮ የግሪክ ኦርቶዶክስ፣ የሶሪያ ይሁን እንደዚህ የተወሰኑ ሀገራት ኦርቶዶክሶች exactly እኛ የምናምነውን ይቀበላሉ፣ ያምናሉ። እነሱ መናፍቃን ናቸው አይደለም? በእናንተ አስተምሮ እንግዲህ በኢትዮጵያ ኦርቶዶክስ
ቆይ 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 ቆይ፣ ይኸውልሽ፣ ቆይ ቆይ፣ ይኸውልሽ፣ እችን ከጳውሎስ ስብከት ነው። ፓስተር ጳውሎስ ከሚናገረው ንግግር ነው። ሙሉውን ብትሰሚ
እውነተኛ ነገር ስለሆነ ይሄ ነገር
ይኸውልሽ የግሪኩም ወደ እውነታው ሲመጣ እንዲህ አይደለም። አሁን የጳውሎስን ስብከት ፓስተር ጳውሎስ የሰበከውን ሰምተሽ ነው። አሁን እኔ በግልጽ አማርኛ የምነግርሽ ስለ ክርስቶስ ምን ትላለህ ካልሽ በፕሮቴስታንቱ የክርስቶስ ስጋና ደም አማናዊ አይደለም፣ እውነት አይደለም፣ መታሰቢያ ነው የምንወስደው ብሎ ነው የሚወስደው። በእውነተኛይቱ ቅድስት ቤተክርስቲያን ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው የሚል ጽኑ ዶግማ ነው ያለው። ጽኑ ዶግማ ነው ያለው። ለዚህ ነው ሚስጥረ ቁርባን ብላ ቤተክርስቲያን አስቀመጠችው። የቁርባን ልዩነት አለ። ስለ ክርስቶስ ከአወላለዱ አሁን ለምሳሌ ልንገርሽ፣ ፕሮቴስታንት ውስጥ ስለ ክርስቶስ ምን ብሎ ነው የሚያስተምረው? እውነት ለመናገር መቼ ተቀባ ተብሎ የሚነሳባቸውን ቦታዎች
መልስልኝ። ጥያቄ እሱ ሳይሆን ጥያቄ አሁን እኛ የምናምነውን ይሄንን
ጥያቄሽ
Exactly የግሪክና I think የሶሪያ ባልሳሳት፣ እንግዲህ እሱን የአገሩን ብሳሳትም ችግር የለውም። ግን የተወሰኑ ወደ ሶስት አራት ሀገራት ኦርቶዶክስ ቤተ እምነቶች ይቀበሉታል። እኛን ነው የሚያምኑት። እኛ የምናምነውን የስላሴ ትምህርት ነው የሚቀበሉት። እነሱ መናፍቃን ናቸው ወይ? አሁን በእናንተ
የግሪክ ቆይ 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 ሶፊዬ፣ የግሪክ ኦርቶዶክስ ስትመሰረት ፕሮቴስታንት ነበረ? የግሪክ ኦርቶዶክስ ተዋህዶ ቤተክርስቲያን እያለች ነበረ?
Matter አያደርግም። እሱን ነበረ አልነበረ ሳይሆን
ቆይ ቆይ አይ ቆይ ቆይ አይ
ቢንዬ ጥቂት ነገር ልበል እዚህ ጋር ከፈቀድክልኝ።
ሳትመልስ አትጠይቀኛ። መጀመሪያ ጥያቄ
ቆይ ቆይ፣ ይኸውልሽ ግልጽ አማርኛ የምናገረው ማለት ነው። አንቺ አሁን እኔ አሁን ለምሳሌ የግሪክ ኦርቶዶክስ ቤተክርስቲያንና የፕሮቴስታንትን ኦርቶዶክስ ቤተክርስቲያን አንድ አላደርግም። በምን ይገናኛል ሶፊ? በምንም እኮ አይገናኝም። በክርስቶስ ላይ ቆይ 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 ቆይ
ምንፍቅና ስለተባለ ይሄ አስተምህሮ እኛ የምናስተምረው አስተምህሮ ምንፍቅና ስለተባለ
ቆይ ስሚኝ፣ ቆይ እሺ እሺ አውጪና አሳይኝ። እሺ አውጪና አሳይኝ። እስኪ መጽሐፉን ቆይ ቆይ መጽሐፉን አውጪና አሳይኝ። ባጭሩ የምጠይቅሽ እስኪ አሳይኝና እንናገራለን። ይኸውልሽ የግሪክ ኦርቶዶክስ ከፕሮቴስታንት ኦርቶዶክስ ከፕሮቴስታንት ጋር አንድ አይነት ትምህርት ነው በ Christology ያላት የሚል
ነው። አሁን ይሄ ያልከው አሁን ያልከው አስተምህሮ ማለት ነው እ
አሳይኝ እኮ ነው የምልሽ። ክፈቺና አሳይኝ።
ወልድ ላይ የተመሰረተውን ትምህርት አሁን የተናገርከውን ቃል በቃል እነሱ
በነገራችን ላይ የግሪክ ኦርቶዶክስ ቤተክርስቲያን በክርስቶስ ላይ በፍጹም ከመናፍቅ ከፕሮቴስታንት ጋር አንድ አይደለችም።
አይደለም። አይ ሌላውን በተመለከተ
ማስረጃ አሳየኝ። አንድ ነች የምትይው ይኸውልሽ፣ አንድ ነች ሁለት ባህሪ የሚለውን፣ ይኸውልሽ፣ ሁለት ባህሪ የሚለውን ትምህርት እንዴት ታስተምራለች? የግሪክ ፕሮቴስታንት እንዴት ያስተምራል? እስኪ የፕሮቴስታንቱን አንቺ ንገሪኝ እስኪ። አሁን ፕሮቴስታንት አሁን ለምሳሌ ሉትራናውያን ስለ ክርስቶስ ምንድን ነው ያላቸው ትምህርት? አሁን ዝም ብሎ ኮፒ መገልበጥ አይደለም እና ልዩነት አላቸው ብሎ ሌላ ነገር መፍጠር አይደለም።
እንግዲያው እሺ፣ ነገ
ምክንያቱም ቅድም አንቺ ቆይ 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 ነገ አትበይኝ። ቆይ ቆይ አለን ግን ቆይ ቆይ ነገ አትበይኝ። ግን ይኸውልሽ ቅድም ስትጀምሪ ራሱ እግዚአብሔርና ክርስቶስ ሁለት ባህሪ ስትይ ኧረ እንደዛ አይደለም፣ ለክርስቶስ የተሰጠ ነው። ቅድስት ቤተክርስቲያን ደግሞ ኦርቶዶክስ ተዋሕዶ በተዋህዶ ትላለች። ሌሎቹ ደግሞ ምን መቼም እሰማለሁ እኮ እና ጳውሎስ የተናገረው ነገር አለ። እንደዛው የግሪክ ኦርቶዶክስና ኦርቶዶክስ ተዋህዶ ይለያያሉ ብላችሁ እንዳታስቡ። እሱን ቪዲዮ አሁን እልክልሻለሁ። ከፈለ እኔ ላይ ተለጥፏል። በነገራችን ላይ የዛሬ 3 ዓመት ምናምን ተለጥፏል፣ ማየት ትችላለች። ከዛ በተረፈ ግን የግሪክ ኦርቶዶክስ እና ፕሮቴስታንት አንድም የሚያገናኛቸው አስተምሮ የላቸውም። ምን ማለት ነው? ኮፒ ያደረጉት የሚመስል ነገር አለ፣ ውስጡ ግን completely እና ከግሪክ ኦርቶዶክስ ጋር ቅርብ ነን የሚያሰኝ ምንም ነገር የለም።
ብቻ ሳይሆን I think የራሽያ እና የሌላም አንድ ሀገር እንደዚሁ ተመሳሳይ ነገር እሱን በደንብ ይዤ እመጣለሁ።
ሶፊዬ መማር እኔ ተይ
በደንብ
አንዴ እዚህ ጋር
ሶፊዬ መማር ቅደም።
በነገራችን ላይ በነገራችን ላይ ብዙ የኦርቶዶክሳውያን አባቶች እኮ ይሄንን አይክዱም።
ቆይ ሶፊዬ
አንተ እንዴት እንደካድክ አሁን ገርሞኛል።
ሶፊ ሶፊ ሶፊ
እኔ ምን አልኩኝ? እኔ ቆይ ምንድን ነው ያልኩኝ? እሺ ቆይ ክርስቶፈርስ ክርስቶፈርስ እሺ ቆይ ቆይ አይ እኔ ይኸውልሽ የግሪክ ኦርቶዶክስና ሉተር አንድ አይነት ትምህርት አላቸው የሚለኝ ሰው ካለ አምጪ ማስረጃ አልኩሽ።
እውነቱን እውነት ነው ማለት ያለብን።
አለ ዲያቆን ዳዊት አለ።
እንትን ዲያቆን ክርስቶፎሮስ ይቅደምና እኔም አንድ ሁለት የምለው ነገር ስላለ ዲያቆን ክርስቶፎሮስ ይቅደም።
ይቅርታ ግን ይቅርታ መጋቢ ዳዊት አንዴ ቢኒ ይኸውልህ አሁን ታዛቢ ይቅርታችን ዲያቆን ዳዊት ታዛቢ ሁኚ
እዚህ ጋር መጋቢ አይደለሁም። አይ እዚህ ጋር ግን ሶፊ ምን መሰለሽ
ታፈን እኮ ኧረ እድል ስጭን።
Fundamental የሆነ ነገር ስላለ ዲያቆን ክርስቶፎሮስ ይህንን የሆነ clear up ለማድረግ ያው እየተማማረን ስለሆነ ዲያቆን ክርስቶፎሮስ ትንሽ ገለጻ ያደርጉና እኔም አንድ ሁለት ነገር እላለሁ። Just clear up ለማድረግ ነው፣ ሌላ ነገር አይደለም።
አዎ፣ በነገራችን ላይ እዚህ ጋር አንድ ነገር ለሁሉም ሰው clear ላድርግልኝ። ይሄን ንግግር የተናገረው ጳውሎስ የሚባል ወንድም ነው። ፓስተር ሆኗል አሁን እንግሊዝ ሀገር። እኛ የምናምነው ስለ ክርስቶስ ትምህርት እንደ ግሪክ ኦርቶዶክስ ነን አለኝ። ክፍል አንድና ክፍል ሁለት ቪዲዮ ራሴ ነኝ የለቀኩት። በነገራችን ላይ አሁን ይሄን የሚለው ጳውሎስ ነው። ጳውሎስ ማን ነው የሚለውን ነገር ሰሞኑን አይታችኋል አይደለ? የክርስቶስ ስጋና ደም አማናዊ ነው፣ ጥምቀቱ አማናዊ ነው የሚል ትላንት ማይል ዛሬ የሚል በተለየ መንገድ የሚናገር ነው። ግን የፕሮቴስታንት አስተማሪ ነው። ያቺ ንግግር አሁን የእኛና የግሪክ አንድ አይነት ነው አይደለም ያለው ጳውሎስ በዛ ንግግር ላይ የሁለቱ ኦርቶዶክሳውያን ትምህርት በተዋህዶ ያላቸው ምልከታ ተናጋሪው ማን ነው? ጳውሎስ ፕሮቴስታንት በቪዲዮ ነው ያለው። አንድ አይነት ነው ወደ ውስጡ ምንገባ አለና እኛ የግሪኩን ምልከታ እንቀበላለን አለ። እኛ ሲል ይሄ ልጅ አንድ ቤተክርስቲያን ውስጥ ያለ ሰው ነው። ያኔ መዝሙር ቤት ነው የነበረው፣ እውነት ለመናገር ማለት ነው። እኛ ሲል ማንን ነው? ስለዚህ ሉትራናውያን የግሪክ ኦርቶዶክስ ትምህርትን እንቀበላለን ካሉ በመጀመሪያ ሚስጥረ ስላሴ እያንዳንዱን ነገር ስርዓቱን ጭምር ሁሉን ነገር። ስለዚህ የሆነ ግለሰብ ያወራውን ወሬ አንድ ናቸው ብሎ ለመነሳት በክርስቶስ ላይ ካቶሊክ ጉባኤዎቹን ማየት ትልቅ ነገር ነው። በክርስቶስ ላይ ያለ ምልከታን ማሳየት ትልቅ ነገር ነው እና ቆም ብላችሁ ብታስተውሉ ጥሩ ነው እና ለፕሮቴስታንት ሽፋን የግሪኩ ይለያል የኛ አይነት ነው ብላችሁ ባትዳፈሩ፣ የግሪኩንማ ብትቀበሉ እኮ እርፍ ትሉ ነበረ፣ በእውነት ለመናገር ማለት ነው። ክርስቶፎረስ ቀጥል።
እሺ ይሰማል አይደል? ወደ ገጠሩ ወጣ ብያለሁ እና ኔትወርኬ ትንሽ አስቸጋሪ ሆኗል። ይሰማል? ይሰማችኋል?
አዎ ቀጥል።
እሺ፣ ቃል ያሰማልን ቢንዬ። ቀሲስ በድጋሚ ቡራኬ ድረሰኝ። ሁላችሁንም ሰላም ብያለሁ። እህታችን ሶፊም እንኳን ደህና መጣሽ። ኃይልሻን ሰላም ሳልለው ወጣ፣ ባለህበት ሰላምታዬ ድረስህ። ዲያቆን ዳዊት፣ ዶክተር ጌች፣ መላኩ ሁላችሁንም ከስር ያላችሁትንም ሰላም ብያለሁ። ይቅርታ መሀል ስለገባው ያው ዝም ጭቅጭቅ እንዳይሆን ብዬ ነውና ምንድን ነው የምናስተውለው ነገር እህታችን ሶፊ የምታነሻቸው ነገሮች አብዛኛው ጥቃቅን ነገሮችን ነው የምታነሺው። እውነት ለመናገር እኔ ለሌሎቻችሁም በጣም ጥቃቅን ነገሮችን እያነሳችሁ ቤተክርስቲያን አታውቋትም። መሰረታዊ የክርስትና ትምህርት የምንለውንም ነገር ላይ ከዛ ካልጀመራችሁ እውነት ለመናገር በጣም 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 አስቸጋሪ ነው የሚሆንባችሁ እና ከመሰረታዊ ዶግማ ከሆነው ትምህርቷ ብትጀምሩ። ሶፊ mute አድርጊው ያስተጋባል መሰለኝ አንቺ፣ ይቅርታ በጣም። አዎ እሺ። እና መሰረታዊ ከሆነው ከዶግማ ትምህርቷ መጀመር፣ ለምሳሌ አምስቱ አዕማደ ሚስጥራት፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ከዛ የነገረ ድነት ትምህርቷ ምን ይላል በዚህ ውስጥ የሚለውን ነገር በደንብ ማጥናት። በነገራችን ላይ ትክክለኛውን ትምህርት ያልያዘ ሰው ሌላ ኢየሱስ ነው ያለው። ምንም ምንም እዚህ ጋር እንትን የለውም። ምክንያቱም መጽሐፍ ቅዱስ ሁለተኛ ዮሐንስ ላይ ምዕራፍ 1 አንድ ምዕራፍ ነው ያለው ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ይሰማል አይደል? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ምክንያቱም አምላክ ክርስቶስ ስለሆነ ከባህሪ አባቱ ከአብ ከባህሪ ሕይወት ከመንፈስ ቅዱስ ጋር። ስለዚህ የክርስቶስ ትምህርት ነው ወይ ያለን የሚለውን ነገር በደንብ ማየት። አሁን ለምሳሌ ስለ ሚስጥረ ስላሴ ተነሳ። ብዙ ጊዜ በስላሴ እኮ አንድ ነን እንደዚህ ይባላል፣ ግን እንደሚባለው አይደለም። ሶፊ በደንብ እንድታስተው ይህን ጉዳይ እፈልጋለሁ። ለምሳሌ በአዲሱ መደበኛ ትርጉም ላይ የፕሮቴስታንት ልሂቃን የሚባሉት ምሁራን የሚባሉት ምን ብለው አስቀምጠዋል? በማብራሪያው ላይ በስላሴ አካላት መካከል ማለትም በአብ በወልድና በመንፈስ ቅዱስ መካከል አብ የበላይ አስተዳዳሪ ነው ተብሎ የተቀመጠው። እኛ እንደዚህ ያለ ስላሴ አናውቅም። አብ የበላይ አስተዳዳሪ የሆነበት ወልድና መንፈስ ቅዱስን የሚያስተዳድርበት ስላሴ አናውቅም። አብ ከወልድና ከመንፈስ ቅዱስ የሚበልጥበት የበላይ በታች የሚባልበት ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ እንጂ አብ የበላይ ነው አላለም። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም አሕዛብን ሁሉ በአብ በወልድና መንፈስ ቅዱስም እያጠመቃችኋቸው ብሎ በስልጣን በፈቃድ በባህሪ በእውቀት በመሳሰለው ነገር ሁሉ አንድ እንደሆነ ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ ጋር ነገረን እንጂ አብ የበላይ አስተዳዳሪ ነው ይሄ የሚባል ነገር የለም። አንድ በይ። ሲቀጥል ደግሞ መንፈስ ቅዱስ ራሱ የሚሰርጸው አሁን በፕሮቴስታንቱ መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ተብሎ ይታመናል። እንደዚህ አናምንም። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ ተብሎ ተቀምጧል እንጂ ከአብና ከወልድ ይወጣል ወይም ይሰርጻል የሚባል ነገር የለም። ስለዚህ በዚህ እንለያለን። ሲቀጥል በፕሮቴስታንቱ ዘንድ ከሶስቱ አካል አንዱ አካል የሆነው ወልድ ወይም ኢየሱስ አማላጅ ነው። እንደዚህ የሚባል ግን ነገር የለም። እሱ አማላጅ ከሆነ አብንም መንፈስ ቅዱስንም የሚነካ ጉዳይ ስለሆነ አጠቃላይ ሚስጥረ ስላሴ የሚባለው ጉዳይ ሌላ ይሆናል ማለት ነው። ሲጀመር እኛ አንድ ነን አላለም። ኬልቄዶንን የወለደው ይሄ ብሏል። መነጋገሮቹ ሲታዩ በአባባል ደረጃ ሁለትና አንድ የሚለው እንጂ ትርጉሙ ሀገር እየተደረሰ ነው። እሱም ገና ቤተክርስቲያን ማለት እዛም እዚህም ያሉት ማለት ነው በደንብ የሚሄዱበት ጉዳይ ነው። አሁን ወደ አንድነትም ራሱ አንድ ነን ወደሚል አልተመጣም። ግን ፕሮቴስታንቱ ግን እንደሚለው አይደለም እነሱ የሚያምኑት። እውነት ለመናገር እነሱ ሀሳባቸው ልክ እኛ እንደምንለው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ እንደምንለው አድርገው ነው የሚናገሩት። ወደ ፕሮቴስታንት ስንመጣ ግን በጣም በጣም ሌላ ነገር ነው ያለው እና ይህንንም ጥንቃቄ ያሻል። ከዚህ ውጭ እንደው በዛው ምናልባት እድሉን እንግዲህ ደግሜ ላገኘው ስለማልችል ቅድም እንዳልኩት መሰረታዊ የሆነው ይቆራርጣል እንዳይሰማ።
አይ አሁን ይሰማል፣ አሁን ይሰማል። ይቀጥል።
እሺ። ስለዚህ ምንድን ነው መሰረታዊ ከሆነው መሰረታዊ ከሆነ አሁንም ትምህርት እንደዚህ ከሚስጥረ ስላሴ፣ ከዛ ነገረ ክርስቶስ ላይ ቅድም ጠቆም ያደረኩት አለ። ከዛ እንግዲህ የመዳን ትምህርት ነው አይደል የሚመጣው። አሁን እዛ ላይ እኔ በተለይ እህታችን ሶፊ እዛ ላይ ቆም ብለሽ ነገሮችን ብታይ ነው የምለው። የምናምነው አንደኛ ምን ብለን እናምናለን፣ እሱ detail ያስፈልገዋል። ከሚስጥረ ስላሴ ጀምሮ ነገረ ክርስቶስ እንዴት እናምናለን፣ ነገረ እግዚአብሔርን በአጠቃላይ፣ ከዛ ለመዳንስ ራሱ ምንድን ነው የምናምነው የሚለው ነገር በደንብ መረዳት። አሁን ለምሳሌ በመጽሐፍ ቅዱስ ሰው አምኖ ሲጠመቅ እንደሆነ የሚድነው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። በጥምቀት እንደሆነ የኃጢአት ስርየት የሚገኘው፣ በጥምቀት እንደሆነ ክርስቶስን የምንለብሰው፣ በጥምቀት እንደሆነ አሮጌውን ሰውነታችንን ከጌታ ጋር ቀብረን የምንነሳው እና አዲሱን ልብስ ክርስቶስን የምንለብሰው በደንብ አድርጎ መጽሐፍ ቅዱስ ይናገራል። ይህንን ግን ፕሮቴስታንቱ ዓለም ይቃወማል። እውነት ለመናገር ያው ጥቂቶች አሉ ሉተራውያን የሚባሉ ይህንን የሚቀበሉ፣ የተወሰነውን የሚቀበሉ አሉ። እሱን ሳልክድ ማለት ነው። ስለዚህ የጌታን ትምህርት ይህንን ተቃውሞ የጌታ ነኝ ማለት ይቻላል ወይ? አንድ ሁለተኛ፣ ቅዱስ ስጋና ክቡር ደሙ ላይ ቅድም ቢኒም ሲናገር እንደነበረው በ99.9% በሚባል ደረጃ ፕሮቴስታንቱ ዓለም የሚያምነው የስጋው ምሳሌ ነው፣ የደሙ መታሰቢያ ነው፣ እንደዚህ እያለ ነው። ክርስቶስ ግን ምንድን ነው የሚለው? ስጋዬ ነው፣ ደሜ ነው ነው የሚለው። ስለዚህ እንደዚህ የተቃውሞ ትምህርት ይዞ ይህንን ማምኖ መዳን ይቻላል ወይ? ክርስቶስ ከእኔ ጋር ነው ማለት ይቻላል ወይ? አሁንም ስንቀጥል ስለ ስራ፣ ትእዛዛትን ስለመጠበቅ፣ ፍሬ ስለማፍራት እንደዚህም ጌታችን መድኃኒታችን ኢየሱስ ይናገራል። አንድ ሰው ፍሬ ካላፈራ እንደሚቆረጥ፣ መዳን እንደሚያጣ፣ ትእዛዛትን የዘላለም ሕይወትን ለማግኘት ትእዛዛትን መጠበቅ እንዳለብን፣ ሰው በእምነት ብቻ ሳይሆን በስራ እንደሚጸድቅ እንደዚህ እንደዚህ ተጽፏል። ፕሮቴስታንቱ ዓለም ግን ይህን አይቀበልም። ስለዚህ እኔ እንደው ይህንን የመጽሐፍ ቅዱስ ክፍል ሰው ሳይቀበል፣ ይህንን የመጽሐፍ ቅዱሳዊ ትምህርት ማለት ነው፣ ሰው ሳይቀበል እንዴት ነው የጌታ ነኝ ማለት የሚቻለው? ሌሎች በጣም ድንቃ ድንቅ ነገር የሚመስሉ ነገሮች፣ ህይወቴ ተለውጧል እኮ፣ ተገልጦልኛል እኮ በራእይ በህልም የሚሉ ነገሮች በጣም አደገኛ ናቸው። በጥንቃቄ መታየት ያለባቸው ነገሮች ናቸው። ሁሉም ነገር መለካት ያለበት በትምህርት ነው እንጂ የፈለገውን ያህል በዚህ ውጣ በዚህ ግባ ብሎኝ የሆነ ቦታ የሆነ ነገር ስላደረግኩኝ ብቻ or እንዴ፣ ቅድም ቢኒ ተናግሮታል። ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። በነገራችን ላይ በጣም ጥንቃቄ ይፈልጋል። ስለዚህ መለኪያው ትምህርቱ ነው። የጌታ ትምህርት ምንድን ነው የሚለው፣ ከዛ ደግሞ አካሉ የሆነችን ቤተክርስቲያን የት ናት፣ ማን ናት ብሎ በዚህ ትምህርት እና ሐዋርያዊ ክህነት ውስጥ ቅብብሎሽ ሐዋርያዊ ትምህርትና ሐዋርያዊ ክህነት በዛ መፈለግ። ለምሳሌ ፕሮቴስታንቱ እንደሚታወቀው ከሉተር በፊት አልነበረም። ሉተር መጣ፣ አምስቱ ብቻዎች አለ፣ በራሱ አንድ ግለሰብ ነው ብድግ ብሎ ጀመረ። እነ ካልቪን መጡ፣ እነ ዝዋንግሊን መጡ። እነዚህ ሰዎች ከመምጣታቸው በፊት የእነሱ ትምህርት የለም። እንደነሱ የሚያምኑም ልክ አሁን ፕሮቴስታንቶች ተብለው ወይም ደግሞ ራሳቸውንም ክርስቲያን ብለው እንደዚህ ልክ እንደመጠሩት ማለት ነው፣ እንደዛ ተብለው የሚያምን ማህበረሰብ አልነበረም። ስለዚህ ያ ማለት ትምህርቱም የለም፣ ስልጣኑም የለም። ስለዚህ ከተመሰረተው መሰረቱ ውጭ፣ ከጌታ ቤተክርስቲያን ውጭ ሌላ አዲስ ነገር ነው የተጀመረው። ይሄ ደግሞ እለት እለት እየተባዛ፣ በነገራችን ላይ እንደው ዝም ብለን ልንግባባበት ፕሮቴስታንት እንላለን እንጂ አንድ ፕሮቴስታንትም የለም። 47 ሺህ ደርሷል አሁን በዓለም ላይ። ፕሮቴስታንት ብቻውን በ denomination ደረጃ 47 ሺህ ደርሷል። ጎግል ማድረግ ይቻላል። ይሄ ሀቅ ነው በነገራችን ላይ። ስለዚህ ይሄ ሁሉ ነገር ምን አመጣው? መጽሐፍ ደግሞ የሚለው አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው የሚለው። ስለዚህ ሐዋርያዊ ትምህርት አለ፣ እንደገና ደግሞ ሐዋርያዊ ክህነት አለ። ቅድም የዘረዘርናቸውን ጥምቀቱን፣ ቅዱስ ቁርባኑ ወይም ደግሞ ህብስቱ፣ ለምሳሌ ስጋው የሚሆንበት፣ ጽዋው ደሙ የሚሆንበት ራሱን የቻለ ስልጣን አለ፣ ክህነት አለ። ውሃውም የምንወለድበት፣ ከእግዚአብሔር የእግዚአብሔር ልጅነት የምናገኝበት ያንን የሚያደርገው ስልጣን አለ። ይሄ ስልጣን የሰጠው ለአንዲቷ ቤተክርስቲያን ነው። አሁን ከዚህ ውጭ ያሉ አካላት የሆነ ጊዜ በኋላ መጥተው አይ የጌታ ነን ቢሉ ይችላሉ ወይ ነው? አይችሉም። ለምሳሌ አጥማቂዎችሽ፣ ለምሳሌ አሁን ሶፊን ብንወስድ እነማን ናቸው? ከየት አመጡት ይሄ ስልጣን? ከየት አመጡት? እልፍ ብለን አሁን ስንሄድ ወይ ሉተር ላይ ይቆማል፣ ወይ ሙሉ ወንጌል ከሆነች 1967 ላይ ይቆማል። አለቀ። ሌላም ከሆነ የዛሬ 70 ዓመት ላይ ይቆማል። ከሐዋርያት ጋር የተያያዘ ነገር የለውም። ከተመሰረተው መሰረት ውጭ ብድግ ብለው የጀመሩ ነው የሚሆኑት። ስለዚህ እኔ አንዷን የጌታን ቤተክርስቲያን ጥሎ ገለል ብሎ በራስ ብድግ ብሎ አይ ከጌታ ጋር እኮ communicate አደርጋለሁ፣ በቃ ድኛለሁ፣ ጸድቄያለሁ በማለት መዳንም መጽደቅም አይቻልም። ጌታንም እንደው በቃ አድኖኛል ድኛ። በነገራችን ላይ እኔ ሰው የጌታን ትምህርት ካልተቀበለ ምንም ነው፣ ምንም ነው። እና ሚዛኑ መሆን ያለበት ድንቃ ድንቅ ነገሮች እንደዛ አይደለም። Plus ደግሞ ቅድም እንዳልኩት ቤተክርስቲያንን ለማወቅ ስትመጡ እንደው ስዕል እንደዚህ ሆኖ፣ እንደው ታምር እንደዚህ ሆኖ፣ እንደው ከሷ ጀምሩ። መሰረታዊ የክርስትናን ትምህርት ከዛ ጀምራችሁ አጥኑ። እንዳልደጋግመው እዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።
ቢኒን የጠየቅኩትን ጥያቄ አንተ ስትመልስልኝ ወይ ደግሞ ክርስቶስ በባህሪ ሁለት በአካል ሁለት የሚለው አስተምህሮ የግሪክ ኦርቶዶክስ የምትቀበለው አስተምህሮ ነው አይደለም?
አይ፣ በአካል ሁለት ሲጀመር ከሁለት አካል ሁለት አካል፣ ከሁለት ባህሪ ሁለት ባህሪ የሚለው ንስጥሮስ ነበረ። እሱም ኬልቄዶን ላይ ማነው ኤፌሶን ላይ 431 ዓመተ ምህረት ተወገዘ። ከዛ በኋላ ግን ኬልቄዶን ላይ ደግሞ እንደገና ከሁለት አካል አንድ አካል፣ ከሁለት ባህሪ ሁለት ባህሪ ይዘው ብለው መጡ። እዛ ጋር መለያየት መጣ እና okay፣ ከሁለት ባህሪ ሁለት ባህሪ የሚለውን ቃል ይጠቀሙታል። ሲጠቀሙት ግን ተመልከች፣ የመለኮትም ባህሪ ወይም ደግሞ ከሁለት አንድ የሆነ እኛ ተዋህዶ እንደምንለው ማለት ነው። እንደዛ ነው የሚያምኑት እንጂ የተለያየ አድርገው እንደ ፕሮቴስታንቱ አያምኑም።
አንድ አካል ሁለት ባህሪ፣ አንድ አካል
እዚህ ጋር አሁን በጣም ጨዋነትህን ነው የሚያሳየው። ምክንያቱም እዚህ ጋር ልትክደኝ ወይ ደግሞ ነገሩን ልታደባብስ
አላለሽም፣ እንደ ፕሮቴስታንት አላለሽም፣ አላለም፣ አላለም።
ቃሉ ቆይ ቃሉን ይጠቀሙታል ሶፊ፣ ቃሉን ይጠቀሙታል፣ ግን እንደኛ ነው ሀሳቡ ነው እያልኩሽ ያለው። ሰምተሽኛል? እንደናንተ አይደለም።
አዎ እንደዛ ነው። አዎ እኔም ቅድም ቆይ ቆይ ቆይ፣ ይኸውልሽ እሱን ይኸውልሽ ይሄን ቆይ ቆይ ቆይ
ሀሳቡ እንዴት ሊለያይ ይችላል?
ቃሉን ይጠቀሙታል፣ ሀሳቡ እንደኛ ነው።
ቆይ ቆይ አሁን ይኸውልሽ ሶፊዬ ሶፊዬ ሶፊ ቆይ አንድ ነገር ልንገርሽ።
እንዴት ቃሉን ለምን ይጠቀሙታል? ሀሳቡን ካልተቀበሉ።
መቼም አሁን አንቺ የግሪክ ኦርቶዶክስ እና እኛ አንድ ነን ስላልሽ ሶፊ ትመለከችኛለሽ አይደለ?
እኔ እንደሱ እኮ አይደለም ያልኩት። በዚህችኛው አስተምሮ ላይ የግሪክ ኦርቶዶክስ ያላት አቋም
ቆይ ቆይ እሱ ምንም ይኸውልሽ ይኸውልሽ አንቺ አታውቂውም።
ሌላውያን አቋም
ቆይ ቆይ አንቺ አታውቂውም። እሱንም ማን ይሄን ነገር እንደተናገረ በማስረጃ ሳየሁሽ የዛሬ 2 ዓመት እኔ ዩቲዩብ ላይ ቆይ አሁን አሁን ቆይ ቆይ ልመጣልሽ ነው።
አይደለም። እኔ ደግሞ ጳውሎስ አልኩ እንጂ ያው እግዚአብሔር ምስክሬ ነው። እኔ እሱን አላየሁም።
አይ የግሪክ ኦርቶዶክስ ምን ታስተምራለች? የግሪክ ኦርቶዶክስ የፕሮቴስታንትን ትምህርት አይደለም የምታስተምረው። አሁን ሉተር የሚለውን ላንብብልሽ እንድትደነግጪ ማለት ነው። በነገራችን ላይ በአክብሮት ይሄ መጽሐፍ መድሎተ ጽድቅ እጅሽ ላይ አላክንልሽም? አልደረሰሽም?
አለኝ። አዎ።
አንብበሽዋል?
ጀምሬዋለሁ። አሁን ገና የራሴ ሌላ case ስላለኝ ስመለስ፣ ወደ ኢትዮጵያ ስመለስ አነበዋለሁ። አሁን ኢትዮጵያ
አሁን ላንብብልሽ።